ሰላም ለዚህ ቤት፣ እንዴት ናችሁ? ሰላም ነው? እንዴት ነሽ? ሰላም ነው? እንዴት ናችሁ? ሰላም ነው? አለን። ዛሬ ከአሜሊሳ ቲዩብ ነው የመጣነው እናንተ ጋር እና አሜሊሳ ቲዩብ አንዳንድ ነገሮች እናንተን እንድንረዳ ከእናንተ አካባቢ ሰዎችን ጠይቀን እንደዚህ የተቸገሩት ምናምን አሉ እንዲህ ብለን ጠይቀናቸው አዎ አሉ ብለውን መረጃ በሰጡልን መሰረት እናንተ ጋር ደርሰናል። እንግዲህ አሜሊሳ ቲዩብ አንዳንድ ነገሮችን ለእናንተ ልኮላችኋል እና ለበዓል የሚሆንላችሁ ነገር እና ልጆችሽ ትምህርት እንዲማሩበት በሱ አንዳንድ ደብተሮች እና እስክሪብቶችን ልኮላችኋል እና አንዳንድ ነገሮችን ትነግሪናለሽ ለእኛ። አንቺን መርዳት የሚፈልግ ሰው ካለ በዚህ በአመሊሳ ቲዩብ በኩል ሁሉም ነገር ማድረግ ይችላል። ባለቤት አለሽ?
ባለቤት ሞቷል በጦርነት።
በጦርነት የት? ጉማይዴ። እና አሁን ምንድን ነው የምትሰሪው? በምንድን ነው የምትተዳደሪው?
ልብስ ነበረ ማለት ነው። የለም አሁን ጭራሽ የለም። በቃ ራሱ በቃ እንደ ሰው ጠርቶ ምን ብሎ ነበር የሚሄደው? ምጣድ ምናምን ነበረ። አሁን በቃ እንደ ጊዜው ሆኖ ና ና እንደ ጊዜው ሆኖ ጭራሽ የለም። በቃ በጣም እንትን ስራ ስለሌለ በቃ ና በጣም መተቶ ግራ ሲገባኝ እንደው እስኪ church ሄጄ ብዙ ንብረት እዛ ትቼ ነው የመጣው። እኔ ያው እዚህ ነው የአርባ ምንጭ ተወላጅ ነኝ። ሸሌ እሱ የቦንኬ ልጅ ነው።
እሱ የቦንኬ ልጅ ነው።
በስራ ሄደን ነው እዛ እንትን ብለን ያለንበት ሁኔታ ማለት ነው። እሱን ቤት በመኪና ወደነው ያው እግዚአብሔር አስቦ በእግዚአብሔር ምሕረት እስከዚህ እሱን ተሸክሜ እንደዚህ በእግር ይዤ ብዙ ቦታ የመጣሁት ብዙ ጊዜ ያው ለመስራት አስባለሁ። አሁን የሚሰራ ነገር አጥቼ እጅግ በጣም በጣም ጭንቅ በጣም እንትን እላለሁ። ለሰው አልናገርም። እውነት ውስጤን ለእግዚአብሔር ብቻ ብዬ የጸለይኩት እግዚአብሔር ሆይ ለእኔ የሚሰራ ነገር እውነት አዘጋጅልኝ፣ የሰው እጅ እንዳላይ ልጆች እንዴት አድርጌ ላሳድግ ያልኩት ግራ ሲገባኝ በጣም ጭልም ካለ ወደ church ገባሁ። በቃ church ሄጄ እነሱ አባቶቹ ጋር ሄጄ ስጠይቅ ትንሽ ለልጆች ቀለብ ምናምን ይሰጣሉ። በቃ ለእኔ መሆኑን የሚሰራ ነገር አጥቻለሁ። እጅግ በጣም ተጨንቄያለሁ። እውነት እግዚአብሔር ነው እናንተ እዚህ ጋር ያወጣ እግዚአብሔር ነው ለእኔ የሚረዳ ሰው ስጠኝ። እውነት የሚረዳ ሰው ስጠኝ። እኔ ከሆንኩት ማንንም አላውቅም። እውነት ብዬ ሰው ቤት እንዲህ ሄጄ አላውቅም። ሰው ከላከ ልብስ ለማጠብ ነው የሚሄደው። እኔ በቃ ምጣድ ምናምን እንጀራ ለመጋገር ነው የሚሄደው። አሁንም አምባሻ ጋግሬ እየሸጥኩ ነው። የሰው እሱን ለማድረግ እሱ ሲሸጥ ነው ተጠርቼ የመጣሁት። ጭራሽ እንደው በዚህ በ3 ወር ውስጥ በጣም ነው የጨለመብኝ። በጣም በጣም ጨልሞብኛል። እውነት ትናንት ራሱ እነሱ አያውቁም። አሁን እነሱ ለምን ምንም ነገር አያውቁም። አሁን ቤት ኪራይ የግድ ተከራይቼ ነው። Church ሄጄ ቤተል ሄጄ ነው ትናንት ሄጄ ለምኜ አምጥቼ የሰጠሁት። ተው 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 አባ እና የምሰራ ነገር አጥቻለሁ። ልጆችን በብዙ ቦታ ለልጆቼ ቦታ አለ። ልጆችን አውጪ ለመማር ደርሳለች። 7 ዓመቷ ነው። ስምንተኛ ዓመት አሁን በቃ ይዛለች ማለት ነው። በቃ እቺ አሁን ደግሞ 5 ዓመቷ ነው። የሶስተኛ ዓመት ልጨርስ ነው። እና ለልጆቼ ያለበት ቦታ ለየት ነው። አቅም አልቻለም። አቅም ነው እና በብዙ ጊዜ ልጆች ያው ሌላ ምንም በሽታ የለም። የራብ ከተራ እኔን ከተራ ታይፎይድ እና ታይፎይድ ስላለው ወባ ይላል።
ልጆችሽ ከአንቺ ጋር ናቸው እዚህ የሚኖሩት ወይስ ሰው ጋር?
የኔ ልጆች እችን አሁን ሰው ከኔ ላይ እንትን ብሎ እሷ ዝም ብላ እንትን ስትል ወባ ብቻ ምናምን ሲል ሰው ከኔ ላይ አዝኖ አሁን ቅርብ ጊዜ ሰው ወስዶ እንጂ እንደዚህ ከኔ ጋር ናቸው።
አዎ።
እችንም አሁን ራሱ እኔ አምጥቼ ዝም ብዬ ሰው ጋር እዚህ አምጥቼ ለምኜም አስተምራለሁ ብዬ በጣም የተጨናነኩ ነው። አሁን እውነት ደብተር እስክሪብቶ ጌታ አሁን እንደ አንድ እገዛለሁ፣ ግን ካለቀ በኋላ ከየት አመጣለሁ? አንዳንድ ነገር ስትመጣ የሚያስፈልግ ነገር አለ። እንዴት አደርጋለሁ ብዬ በጣም በውስጤ ነው የምጨናነቀው። እውነት አሁንም የእግዚአብሔር ስራ ነው።
በሳምንት ቢያንስ ስንት ቀን ነው እንደ ስራው የምታገኙ በሳምንት ውስጥ?
በሳምንት ላላገኝም ይችላል፣ አላገኝም። በወር ቢያንስ ድንገት በወር አንድ ካገኘሁት እንደ ልብስ ካጠብኩት ብዙ ልብስ ቀድሞ ካጠብኩት 100 ብር ነው እና ሆደን አስሬች እንደዚህ አድርጌ ልጆችን ድንገት አንድ ነገር እኮ እንዴት ሆናል ብዬ ለእነሱ ትንሽ እውነት የሚሰራ ነገር ካለ እችን አሁን church ሰው ነው የሰጠው። አምባሻም ገዝቼ እንደዚህ ሰብሬ እነሱ አሁን ምንም ነገር ስለማያውቁ ይጠይቃሉ። እኔ እና እኔ ነኝ በቃ ዝም ብዬ የምጨናነቀው። በሳምንት እንደዚህ አላገኝም። ከተገኘ ድንገት ነው። ልብስ ካጠብኩ 100 ብር እና በወር ካጠብኩት በወር አራት ካጠብኩት 400 ብር። ቦታ እግዚአብሔር አልጣለኝ። ጥሩ ቦታ ነው፣ ማሳ ምናምን አለ። ግን አሁን እንትን አላሉ ወደ ማሳው ነው አይሰጡም። ለኔ ማሳውን ገዝተናል፣ ግን አይሰጡም። ለኔ በቃ እዛ ካልኖርሽ ይላል። ግን ለእኔ ደግሞ church ላይ የሚነገረው ደግሞ ጌታ ማሳይን አትሂጂ፣ ባለቤቴን በፊት ስለገደሉ አትሂጂ እና በጸሎት እና በእግዚአብሔር ከእግዚአብሔር በጣም ይከብዳል። በቃ በጣም የሆነ በአንድ በኩል እንትን በጣም ተጎድቷል። እና ብዙ ችግር ላይ ያለው ራሴ በብዙ ጊዜ ብዙ ነገር ነው በራሴ እንትን ማስበው። ተመልሼ ደግሞ ሲያስብ እግዚአብሔር እኔን አልጣለኝም፣ በወጣ ኖሮኛል። እነዚህ ልጆች ሳስብ እኔ ድንገት አንድ ነገር ከሆንኩ እግዚአብሔር ልጆችን የሚወስድ ሰው የለም፣ ልጆችን የት ወድቃለሁ ብዬ እውነትም ብዙ ጊዜ ማለቅሰው እግዚአብሔር የሚረዳኝ ሰው ስጠኝ፣ የሚረዳኝ ሰው ስጠኝ እውነት ብዬ ነው። 3 ቀን አይደለ በሶስተኛ ቀን አላውቅም የመጣ አመማጠን አላውቅም። ይሄን ልጅ በጨርቅ ይዤ እነዚህን ልጆች እውነት በእግር ብዙ ቦታ እና አላውቅም ውስጥ አያውቅም፣ ግን በቃ የተራመድን የመጣንበት ቦታ ብዙ ቦታ ነው። እግዚአብሔር ያው 2 ዓመት ከምናምን ነው እስከ ዛሬ ድረስ በህይወት አኑሮኛል። እውነት ጠብቆኛል፣ አሸሽጎኛል፣ አልጣለኝም። እኔ ደግሞ ራሴ ብዙ እውነት እግዚአብሔር እኔን ለምን እንዲህ ከመጨናነቅ እንዲህ አታርግም ያልኩት እንደ ጠላት ሀሳብ እንደ ሰው ሀሳብ እውነት አንዳ ቢሆን ድሮ ነበረ የሚጠፋው። እግዚአብሔር በክንዱ ተሸክሞ እውነት ይዞኝ እነዚህ ልጆቹ እውነት አንድ ነገር ሳያደርግ አንዳንድ እኔ ስጨናነቅ እውነት ሰው ለእኔ እንትን ብዬ እውነት ቀን ይወጣል ብዬ ያሰብኩት እግዚአብሔር አልጣለኝም። እግዚአብሔርን ሁሌ ያመሰገንኩ ነው። እግዚአብሔር ለእኔ ብዙ ነገር ነው ያደረገው። አዎ በህይወት ያኖረኝ እሱ ነው። እውነት በእነዚህ ልጆች ብዙ ነው የተጠላሁት። እንኳንስ ባዳ ዘመድም ጠላኝ፣ ማንም አያውቀኝም። በቃ ተለይቼ ጌታዬ ሆይ እውነት አንተ በረዳህበት መንገድ አንተ ባልክበት መንገድ ይሁን ብዬ ወስኜ በቃ ወስኜ ያው 2 ዓመት ምናምን ነው እዚህ ጋር ነበረ ዘላለም ግቢ 10 ወር ኖሬያለሁ። ያው እዚህ መጥቼ አምስተኛ ወር ዘግቻለሁ። 20 ላይ አምስተኛ ወር ዘግቻለሁ። ስድስተኛ ወር ይዣለሁ። እግዚአብሔር ይስጣቸው። እውነት እነሱም ይሄ ራሱ እኔ አላውቅም። እውነት እሱም አሁን ማዘርም ሁሉም ለእኔ ለልጆቼ ለእኔ በጣም ጥሩ ናቸው። እውነት እግዚአብሔር ይስጣቸው። እግዚአብሔር ደግሞ እኔን አልጣለኝም። ከምሕረቱ የተነሳ ነው በሕይወት ነው። አመልሰ ቲዩ በጣም አመሰግናለሁ። እግዚአብሔር እውነት በጣም በጭንቅ ላይ እውነት እንደ እግዚአብሔር ፍቃድ እንደ እግዚአብሔር ስራ ነው። አሁንም ወደዛ የገባ ይሄ አሁን እውነት እኔ አላውቅም። ያው እግዚአብሔር አሳይቶኛል። እውነት እኔ አላውቅም። ያው እናንተ ልትሆኑ ትችላላችሁ። በጣም እጸልያለሁ። በቃ እንደዚህ እኔን አሳይቶኝ ሰው ያሳየኝ ነው። ግን እግዚአብሔር እውነት ይሄ ምንድነው እንደዚህ ሳይ እግዚአብሔር አመሰግናለሁ። እኔ እንደዚህ የረዱትን እግዚአብሔር አሁንም ለነሱ ጨምሮ ይስጠው። እውነት እግዚአብሔር ለነሱ አሁንም እግዚአብሔር እንትን
እና ለልጆችሽ መማሪያ ደብተር እና ለእያንዳንዳቸው አምስት አምስት እስክሪብቶ ገዝቼ እንድሰጥ አሜሊሳ ቲዩብ ካለበት ቦታ ልኮኛል እና ልጆችሽን ላኪና ከዛን ይቀበሉ ከኔ።
እሺ፣ እግዚአብሔር ይስጣችሁ። ተባረኩ።
ና አባ።
በሁለት እጅ።
ማኔ።
እግዚአብሔር ይስጣችሁ።
እና ለበዓል ለአንቺ የሚሆን አንዳንድ ነገሮችን እንድትገዥበት 500 ብር ልኮልሻል። ለበዓል አንዳንድ ነገሮችን በሱ ገዛዥበት፣ መተሽ ተቀበል።
አመሰግናለሁ።
እሺ፣ አሁን በደንብ ማመስገን ትችያለሽ አመሊሳ ቲዩብን።
አመሰግናለሁ። እጅግ በጣም ነው የማመሰግነው። በጣም ባሰብኩት ጉዳይ ላይ፣ በጣም በተጨናነቀ ጉዳይ ላይ ረድቶኛል። አመሰግናለሁ። እጅግ በጣም ነው የማመሰግነው።
እኛም እናመሰግንሻለን።
እሺ፣ አመሰግናለሁ።
እሷን መርዳት የምትፈልጉ በአርባ ምንጭ ዙሪያና ከተለያዩ ከተሞች ያላችሁ እሷን መርዳት የምትፈልጉ ባንክ account number ዋን እዛው ዩቲዩብ ቻናላችን ላይ እናስቀምጣለን። መርዳት የምትፈልጉ በዚህ ስልክ ቁጥር መደወል ትችላላችሁ። ሁሌም ዝግጁ ነን። እግዚአብሔር ከእናንተ ጋር ይሁን እንላለን። መልካም ቆይታ ይሁንላችሁ።
እሺ፣ መልካም ቆይታ።
ቻው። መልካም ጊዜ ይሁንላችሁ።